የራስ ምታት እንዳሰቃየ ተናገረ። እግዚአብሔር እሱን እንዲያርቅለት ለመነው። እግዚአብሔር ጸጋ ይበቃሃል፣ እሱን ከወሰድኩት መውጊያ የሆነኝ ዘንድ ሰጠኝ ይላል። ስለዚህ
እኮ ሰይጣን አለበት ማለት ነው።
ያ ጸጋ እግዚአብሔር
መሐመድ የምትቃወሚ በሰይጣን መንፈስ ተነድቶ ነው የጻፈው ብለሽ እየተቃወምሽ ነበር እና እንዴት ነው ታዲያ መሐመድ የምትቃወሚ? ለምን ቅዱስ ጳውሎስ ሰይጣን ኖሮበት ከሆነ እነዛ መልእክታት ጻፈልን እንዴት ልትቀበሉ ቻልሽ?
ለምን አልቀበለውም?
መሐመድ
እሱ
ስለሆነ በሰይጣን ተመርቶ የጻፈው ስለሚ
ይኸውልህ ቅዱስ ጳውሎስን እኮ የድውይ መንፈስ ነው የያዘው።
ትንሽ ራቅ አድርግ፣ ሁለቱም ይታዩ።
የራስ ምታት መንፈስ እንዲያስለቅቅ mute ነኝ እንዴ?
ምን ላይ ነው ያለው? አይ ምን ላይ ተጽፏል ያልኩሽ መንፈስ እንዳለበት
ይናገራል። መውጊያ የሆነኝ ዘንድ ሰጥቶኛል ብሎ ይናገራል። ስንት ላይ እንደሆነ እንጃ እንጂ ረስቼዋለሁ። ወይ በቀጣይ ቀርብልሃለሁ።
ቅዱስ ጳውሎስ ሰይጣን ነበረበት።
የድውይ መንፈስ አለበት፣ የራስ ምታት።
እኮ ሰይጣን ነው።
የድውይ መንፈስ ህመም የሚያመው ማን ነው? ህመም ይሄ በሽታ የማን ነው?
ሰይጣን ፈተነኝ ማለት ሰይጣን አለብኝ ማለት ነው።
እና ታዲያ እስከሌለ ምን ይሰራል? የሌላቸውማ 10ኛው ማዕረግ የሚደርሱ ናቸው ከነሱ የሚርቀው። ቅዱስ ጳውሎስ መንፈስ እንዳለበት እኮ ተናግሯል። እግዚአብሔር ራስ ምታት እንዳሰቃየው ተናግሯል።
ምን ላይ የተናገረው ሰው መንፈስ እንዳለበት የሚናገረው?
የራስ ምታት እንዳሰቃየው ተናገረ። እግዚአብሔር እሱን እንዲያርቅለት ለመነው። እግዚአብሔር ጸጋ ይበቃሃል፣ እሱን ከወሰድኩት መውጊያ የሆነኝ ዘንድ ሰጠኝ ይላል። ስለዚህ
እኮ ሰይጣን አለበት ማለት ነው።
እሺ mute አድርግልኝ አንዴ፣ እንደዚሁ እንዳለ mute አድርግልኝ።
በሰይጣን መንፈስ ተነድቶ ነው የጻፈው ብለሽ እየተቃወምሽ ነበርና
Mute አድርግልኝ። እሺ ኤልሲ የለችም፣ ኤልሲ የለሽም። ካለሽ ለሁለት አድርጊኝ ይህን ቪዲዮ እዛው ላይ ያሳየኝ። እች ልጅ ትታይ፣ በነገራችን ላይ እች ልጅ ትታይ። እናንተ አቃቢያችን አቃቢያናችን ምናምን ትላላችሁ። እች ልጅ እንግዲህ ይሄ ወንድማችን ጸጋዬ ነው። እች ልጅ እንግዲህ ለእስልምና መልስ ሰጠች የምትሏት የእስልምና ተሟጋች የምትባል እኔ በጣም ሰርታብኛለች ቪዲዮ። አንደኛ እኔ ከዚች ጋር ወርጄ እንትን አይደለም። ጸጋዬም እንግዲህ በጣም ስለ ትዕግስቱ ስላለው ነው። አሁን እቺ ልጅ የምትለውን ነገር ሰምታችኋል። የግርማ ተማሪ ነች፣ የተስፋዬ ተማሪ ነች። በነገራችን ላይ ራስ ምታት አለበት ትላለች ሐዋርያው ቅዱስ ጳውሎስ። ራስ ምታት ነው የሚለው መጽሐፉ። በእውነት አባቶች እንደዛ ብለው ነው የተረጎሙት። ሰይጣን ነው ያለበት ብላ ተረጉማለች። በእውነት የምነግራችሁ እቺ ደፋር ምክንያቴን እንድትይዙኝ ነው። እኔ የውላችሁ ግርማ ተስፋዬ ሄኖኮች ምናምን ጆቢራውን የምቃወመው በትምህርት ነው። ኤልሲ ከመጣች ለሁለት አድርጊልን። እቺ ልጅ ይሄ ብቻ አይደለም የምትለው። ቀጥል፣ ሌላ አሰማል። ዛሬ ተለቀቀዋል። አሁን ወደዛኛው ሰውዬ ከመግባቴ በፊት እሱን እንድታዩልኝ ነው። እሺ mute ነን፣ ለሁለት አድርጉልን።
እኛ ደግሞ ክርስቶስ አምላክ ነው፣ ፈጣሪ ነው። ክርስቶስ ፈጣሪ ነው። ለምን አይፈራም? ለምን አይፈራም? ለምን አይፈራም? ክርስቶስ እኮ የሰጠው ኃይል ለሚካኤል ድል እንዲነሳው እኮ እግዚአብሔር ዲያብሎስን መጣል አቅቶት ነው እንደ ሚካኤልን ጣሉ የላከው። አንተ የምትፈራው አባት ግን ነው የምትናደደው፣ መሸነፍ ግን የምትናደደው በታላቅ ወንድም ነው ወይ በአባት ነው ወይስ ጓደኛ ሲቀጠቅጠ ነው? ጓደኛ ሲቀጠቅጥ ነው። በጓደኛ ነው የምትናደደው። አባት ቢመታ አባት ነው፣ ቢቆጣ አባት ነው። ጓደኛ ግን ሲያንቋሽሽ ወይ ደግሞ ሲቀጠቅጠ በጓደኛ ግን ትናደዳለህ። ባለማሸነፍም ትቃጠላለህ። So that means ልክ እንደዛ በኢየሱስ ስም አልወጣ ብሎ በሚካኤል ስም ወጣ። ምን ነው ከኔ ራሱ እኮ ተናግሯል። ብችሉስ ከኔ የተሻለ ነገር ታደርጋላችሁ ብሏል። ሁለተኛ ደግሞ ክርስቶስ አምላክ ነው፣ ፈጣሪ ነው። ክርስቶስ ፈጣሪ ነው። ለምን አይፈራም? ለምን አይፈራም? ለምን አይፈራም? ክርስቶስ እኮ የሰጠው ኃይል ለሚካኤል? ድል እንድነሳው እኮ እግዚአብሔር ዲያብሎስን መጣል አቅቶት ነው እንደ ሚካኤልን ጣሉ የላከው። አንተ የምትፈራው አባት ግን ነው የምትናደደው፣ መሸነፍ ግን የምትናደደው በታላቅ ወንድም ነው ወይ በአባት ነው ወይስ ጓደኛ ሲቀጠቅጥ ነው? ጓደኛ ሲቀጠቅጥ ነው። በጓደኛ ነው የምትናደደው። አባት ቢመታ አባት ነው፣ ቢቆጣ አባት ነው። ጓደኛ ግን ሲያንቋሽሽ ወይ ደግሞ ሲቀጠቅጠ በጓደኛ ግን ትናደዳለህ። ባለማሸነፍም ትቃጠላለህ። So that means ልክ እንደዛ በኢየሱስ ስም አልወጣ ብሎ በሚካኤል ስም ወጣ። ምን ነው ከኔ ራሱ እኮ ተናግሯል። ብችሉስ ከኔ የተሻለ ነገር ታደርጋላችሁ ብሏል። ሁለተኛ ደግሞ ክርስቶስ አምላክ ነው፣ ፈጣሪ ነው። ክርስቶስ ፈጣሪ
እሺ፣ ይበቃናል፣ ይበቃናል፣ ይበቃናል። Thank you ጉግልዬ፣ እናመሰግናለን። አሁን የሚቀጥለውን ይህን ሀሳብ ስጨርስ የሚቀጥለውን ቪዲዮ ታዘጋጅልናል። እንግዲህ በአረብ ሀገር አረብ ሀገር ዱባይ ያላችሁ፣ ሻርጃ ያላችሁ፣ ራስ አልኬማ ያላችሁ፣ ሻርጃ፣ አቡዳቢ ያላችሁ ምልክት ስጡ። እኔ አንዱ ነው ልንገራችሁ፣ ዋጋ ከፍላችሁ ወደ ቤተ ክርስቲያን ሂዱ። በእውነት የማትችሉ ሰዎች ደግሞ ካላችሁ ከእውነተኛ የኢትዮ ቤተ ክርስቲያን መምህራን ትምህርት ተማሩ። ከነ ዲያቆን ሄኖክ ኃይሌ፣ ከነ አባ ገብረ ኪዳን፣ ከነ ዲያቆን ያረጋል አበጋዝ በደንብ ስሙኝ፣ በደንብ ስሙኝ። ከነ መዝሙረ ያሬድ፣ ከነ ዘማርያም ዘለቀ፣ ከሊቃውንቶቹ ትምህርት ተማሩ። እንደ አንድ ንጹሕ ኦርቶዶክሳዊ ነው የምመክራችሁ። የግርማ ፍሬ የተስፋዬ ፍሬ ይኸው እዚህ ላይ አድርሶ ነው። ቅዱስ ሚካኤልን ከኔ የተሻለ ታደርጋላችሁ ብሏቸዋል እና በክርስቶስ ስም ሳይሆን በሚካኤል ስም ነው። በጣም እኮ የድፍረት ንግግር እኮ ነው። አሁን እቺ የእስልምና ተሟጋች ብላችሁ ታጨበጭቡላታላችሁ። መጽሐፍ ቅዱስ በቅጡ እማታነብ። Thank you እነ ዲያቆን መምህር ኢዮብ፣ እሺ፣ ባርኮትን ደግሞ mute አድርጉት። አስመሳይ ይላል። እኔ እንዳንተ ቅራቅንቦ ፍለጋ እንዳንተ ቅራቅንቦ ፍለጋ ኦርቶዶክስ አልሆንኩ። በደንብ በግልጽ አሁን አንዳንዶቹ እነዚህ ልጆችን የማይነኳቸው፣ እነዚህ ሰዎች እነ ግርማን ምናምን የማይነኳቸው አብዛኞቹ followers ኦቻቸው የእነሱ ተከታዮች ስለሆኑ ስሙ ነው ያልኳቸው። ትምህርት ስሙ። አሁን እቺ ልጅ የእስልምና ነች እንትን በጣም ተሟጋች ምናምን ይሏታል። እኔ ደንግጫለሁ፣ ደንግጫለሁ። ያው ጸጋዬን እኔን ትሰድበኝ ነበር፣ እኔ ignore አደረግኳት። አንደኛ እኔ እንደዚህ ወርጄም እውነት ከጸጋዬ ጋርም ተነጋግረናል፣ በእውነት ለመናገር ማለት ነው። እሺ፣ የሚታወቁ ሰዎች ናቸው በነገራችን ላይ የሚጽፉልኝ። ምናልባት አንዳንዶቹ ደላሎቹ ናቸው። እሺ፣ mute አድርጉልኝ ደላሎቹን ማለት ነው። እሺ፣ ስለዚህ ምን እንደሚያፈሩ አሁን እነ ክሊክ በጣም ብዙዎች እኮ ወጥተዋል ከዚህ ጉዳይ ላይ። እቺ አሁን እንግዲህ እንደ አንድ ተሟጋች ሆና ይዋጣልን ብላ የምትናገረው ነገር የቅድስት ቤተክርስቲያን ትምህርትን አይደለም። እሺ፣ ዛሬ ምንፍቅና ነው። ዛሬ ብዙ ህዝብ ነው ያበደብኝ። አሁን ደግሞ የምነካው ነገር በጣም ጠንከር ያለ ነው። እሺ፣ አሁንም ለትዝብት ነው የምነግራችሁ። እንግዲህ ጸጋዬ መጨረሻ ላይ በጣም አታክታው እነ ክሊካው እነ ክሊዮፓትራ ያልኩት እሷን ነው እኮ። እና አታክታው ጸጋዬ በቃ ይህ ብሎ እንትን ወጣ ማለት ነው። ስታዩቸው እና ሰውን የሆነ ነገር ስንል ቆም ብለን ማስተዋል አለብን። አሁን ቲክቶክ ላይ ግባልኝ፣ ይሄኛውን ዩቱብ ከማቅረብ በፊት እንትና በልና ጻፍልኝና ጎግል ቀሲስ ሄኖክ ብለህ ግባልኝ። ሁል ቀን ስለ ሴክስ የሚያወራው ማለት ነው። ሁል ቀን ስለ ሴክስ የሚያወራው አዘጋጅልኝ። አሁን እኔ ጥሉኝ፣ ምንም ችግር የለብኝም። እንደፈለጋችሁ ስደቡኝ። እኔ እውነት ለመናገር የሄኖክን ቪዲዮ አይቶ ሌሊት ከሴት ጋር፣ ሴቷ ከወንድ ጋር፣ ወንዱ ከሴት ጋር የማይፈራገጥ አለ እንዴ? በህልመ ሌሊት ስለ ሴክስ አይደለ እንደሚያወራው? እሱ የፈረንሳይ የውድድር ፊልም ሲያድጎ ላሳያችሁ፣ ግቡና እዩ። የዝሙት መንፈስ እያለ ከዛ በተረፈ እግረኛው ሚዲያ ላይ ገብቶ የሰራቸው የተናገራቸው ምስክርነቶች ውሸት ናቸው አብዛኞቹ። እኔ አሁን ማኪን ምናምን እያለ ሚስቱን የሚያነሳበት ውሸት ነው። 2 ዓመት እንጦጦ አላገለገለም፣ ሰምቻለሁ። 6 ዓመት ሙሉ ስትታመም ነበር ብሏል። ስሸከማት እንደዚህ እንደዚህ፣ እያንዳንዱ ነገር ይታወቃል። አሁን አንዳ እማ አምላክ ተገልጣልኝ ይላል። ደግሞ መቼ ፈርዶባታል እናታችን። እነዛ ሰድበዋት እንጀራ ይበላሉ፣ እነዚህ በክህደት አንስተዋት እንጀራ ይበላሉ። ሕዝቤ በአራቱም ማዕዘን ተይዟል ብላ ነግራኝ እማ አምላክ በራእይ ተገልጣ በሕልም ተገልጣ አይበቃንም እንደ የምንፍቅናው በሕልም ተገልጣ በራእይ ተገልጣ አይበቃንም እንዴ? እሺ ቀጥል። እሺ ምን አዘጋጅተህ እንደሆነ አላውቅም። እሺ የአንተ ነገር እኮ ቀጥል። Mute ነህ። እንደ ቅድሙ ሰውዬ ተዘጋጅቶላችኋል ማለት ነው።
ቃል በእሷ ጸሎት እንደምሰጥ ለማሳወቅ ጥቂት ብቻ ልበልህ። እኔ ተክሌ እንግዲህ ወደዚህ አገልግሎት ውስጥ እገባለሁ ብዬ ለሰከንድ ሽርፍራፊ አስቤም አላቅም። ከቅዱስ ጳውሎስ መንፈሳዊ ኮሌጅ በቴዎሎጂ ከተመረቅኩኝ በኋላ እንደ ማንኛውም መምህር ወንጌል ነበር የማስተምረው። ኢትዮጵያ ውስጥ አሉ የሚባሉትን አብዛኞቹን ገዳማት አይቻለሁ። ጻድቃኔ ማርያም ለብዙ ዓመት ቆይቻለሁ። ሸንኮራ ዮሐንስ፣ ሰሜኑ ክፍል አብዛኞቹን ገዳማት አይቻለሁ። እዛ በነበርኩበት ሰዓት ከአባቶች የመናፍስትን ውጊያ አያለው። ደግሞ በመንፈስም እየተሰቃዩ በየጸበሉ ብዙ ዋጋ እየከፈሉ የሚሰቃዩትንም ወጣቶች አያለው እና ለመናፍስቱ ውጊያ ወደ አባቶች ቀረብ በማለቴ ብዙ ነገር አውቅ ነበረ። እና በኋላ ግን ቅስና ከተቀበልኩ በኋላ ሐምሌ 2 ቀን ሌሊት በተኛውበት እመቤታችን በራእይ ተነስ፣ ምን ትተኛለህ? ልጆቼ በአራቱ ማዕዘን ተጨንቀዋል፣ በክፉ መንፈስ ታስረዋል እና ሂድና እንጦጦ ማርያም አጥምቅ፣ አንተ ታጠምቃለህ፣ እኔ አድናለሁ አለችኝ። እና ይሄንን ራእይ ሌሊት 8 ሰዓት እንዳየው መልእክቱ እንደተነገረኝ ባለቤቴን ቀሰቀስኳትና ኧረ እባክሽ እንደዚህ አይነት ነገር አለ፣ እንደው ምን ይሻላል ስላት በጣም ደነገጠች። በእውነት አንተ አጥማቂ ሆነህ እዛ ሆነህ ይህንን አገልግሎት ስትሰጥ ፈተና ይከብዳል፣ ብዙ ነገር ነው ያለው፣ እንዴት ይሆናል አለችኝ። አይ በቃ እመቤታችን ናት ያለችው መልሰን እሷን እንጠይቅ ብለን ከባለቤቴ ጋር እንደነገርኩ ሐምሌ 2 የተነገረኝ ነሐሴ ላይ ሱባኤ ገባን። ተመልሶ ያንኑ መልስ አገኘው። አሁን አለ። ያኔ ዲያቆን ነበረ፣ አሁን ቀሲስ ኃይለማርያም ይባላል። ለእሱ ደወልኩለት፣ እንዲህ እንዲህ አይነት ነገር አለ እና ምን ይሻላል ስል ምን አለኝ፣ ሰሞኑን አንድ ሴትዮ ከመሀል ከተማ ከአዲስ አበባ መጥተው በእንጦጦ ቤተክርስቲያን በምስራቅ በኩል ወይን አፍርቶ ያ ወይን ፍሬው ዘለላው መሬት ላይ እንዲህ ዘለል ብሎ የአዲስ አበባ ሰው ሰልፍ ይዞ ሲበላ አየው። እንጦጦ ማርያም ምን ሊሆን ነው? ምን ሊደረግ ነው ብለው ሲናገሩ ሰምቻለሁ። በእውነት እንደው ይሄ ነገር ይሁን አለኝ። አይ እኔ አላውቅም፣ ግን ለማንኛውም ከራሴ ለማውረድ ንገራቸው አልኩ። እሱም ነገራቸው። ተጠራው። በሰበካ ጉባኤ ተሰባስበው አናገሩኝ። እኔ የእመቤታችንን አደራ ለመወጣት ነው የምፈልገው። መቀጠርም አልፈልግም፣ ደሞዝም እንድትከፍሉኝ አልፈልግም። ግን በቃ ልጆቿ ታስረዋል ይፈቱ፣ ታሟል ይዳኑ ብዬ ነገርኳቸው። እነሱም ተስማሙ። ትንሽ ፈተና ነበረ። ያንን ፈተና አለፍን። ከዛ ጥር 21 ቀን የእመቤታችን የበዓለ ዕረፍቷ ጊዜ officially በቃ እንጦጦ ማርያም የጥምቀት አገልግሎት መስጠት ጀመርኩኝ። ከዛ ወደ 2 ዓመት ከምናምን ካጠመቅኩ በኋላ አንዳንድ ፈተና ነበረ። ከዛ ያው አገልግሎቱ ከዛ ትቼ ኮቪድ መጣ። ወደ 6 ወር ቤት ተቀመጥኩ። ከዛ ወይን አምባ ጀመርኩ። ከዛ ዮሐንስ ይኸው አሁንም አለው ማለት ነው።
አሁን የት ነው ያለው?
እሺ እኔ የውላችሁ እኔ ልጀግን አደለ? ይሄ ወራዳ ላዋርደው አደለ? ይሄ ወንበዴ ቁማርተኛ ላዋርድ ልጀግን ከፈቀዳችሁልኝ፣ ቀጥል ካላችሁ ይቀጥላለሁ። እሺ አንድ ሰው አይቻለሁ። ሃኒ እሺ፣ አው ሁለት ሰው ሶስት ሰው ይበቃል። ቤቲ በደንብ ስሙኝ። ይሄ ሙሉ ቪዲዮ አይቼዋለሁ። የሌባ ቪዲዮ እንደሆነ ልንገራችሁ። በመጀመሪያ ደረጃ ቀኑን አይናገርም። ሐምሌ 2 እማምላክ ተገልጣልኝ እንጦጦ አጥምቅልኝ አለኝ ብሏል አይደለ? ከዛ በኋላ ለማን ነገርኳት አለ። ለማን ነገርኳት አለ። ለማን ነገርኳት አለ። ይሄ አጭበርባሪ ለማን ነገርኳት አለ? ለሚስቴ አለ። ለየትኛዋ ሚስቱ ነው የነገራት? ምክንያቱም አገባዋት የሚላት ሚስቱ ማኪ ያላት እኔ ሁለቱም ሌባ እኔ የአንተን ይሄ እንቶ ፈንቶ ወሬ ልሰማ ኦርቶዶክስ አልሆንኩ። አንተ አጭበርባሪ። ከዛ ለሚስቴ ነገርኳት ካለ በኋላ እስቲ ወደ ይርጋለም ነው የሄድኩ አይደለም የሚለው የቤተሰቦች ሀገር ብሎ ሙስሊሟን ሴት ምናምን ነገር ሙስሊሟን ሴት ብሎ የተናገረው ሙስሊሟ ሴትን ከእንጦጦ የሚያጠምቅ መጣ። ከዛ ይዣት ወደ እንጦጦ አመጣዋት። ይገባችኋል? አማርኛ ይገባችኋል? ይገባችኋል? እንደኔ ይገባችኋል? ማርያም ከፊት ስለተጠራች እንጃጃል። ሙሉን ቪዲዮ ላሰማችሁ እችላለሁ። ደንግጠው ሊያወርዱት ሁሉ እንደሚችል አውቃለሁ። ይኸው በመጀመሪያ እንጦጦ 2 ዓመት ነው አጠመቅኩ የሚለው በነገራችን ላይ ወይ ብላ ከዛ እንዲህ እያለ አሁን የለውም የትም አላጠምቅም ብሏል። የትም አያጠምቅም። ለሚስቴ ነው ነገርኳት የሚለው የቷ ሚስት? ሙሉን ቪዲዮ ይዩት። እንጦጦ እያጠመቀ ወደ አገር ቤት ወደ እናቴ ሀገር ሄድኩኝ አለ። ይርጋለም ወይም ይርጋ ጨፌ ይርጋለም ይመስለኛል። ከዛ በኋላ ይርጋለም ገና እኔ ሁላችሁ እኔ ስለ ሰው ትዳር የማወራበት ጊዜም የለኝም። እነ ቀለሜን ምናምን የምገልጣቸውም ስለሚዋሹ ነው። ይሄ ሰውዬ አዎ ሃኒ እሱን ነው ጠይቂልኝ የምለው፣ እሱን ነው ጠይቂልኝ የምለው። ይሄ እግረኛው ሚዲያ የሚባል አጭበርባሪ ነው። ግርማንም እነ ተስፋዬንም ወደ ሚዲያ እያመጣ እነ ጆቢራውን ጭምር advertisement እየሰራ በቅድስት ቤተክርስቲያን የሚቀልደው ለተክሌ ቤተክርስቲያን ብትቃጠል ብትጠፋ ምኑም አይደለም፣ እሱ እቺ ላይ ነው ያለው። ስለዚህ እማምላክ በራእይ ተገልጣ አጥምቃለችኝ።
እሺ ሚስት ደግሞ የተገኘችው ከዛ በኋላ ነው። 6 ዓመት ነው ሚስቴ ስትፈወስ አለ። እራሱ የተምታታ የተጋጨ ደግሞ የጀግናዋ የቅድስት አርሴማ የሰማዕታት ቦታ እኮ ነው እንደዚህ አይነት ውንብድናቸውን የሚያወሩት። ቃል በቃል ስሙት። እህቴን አገኘዋት። ከዛ በኋላ የሙስሊም ቤተሰብ ነች እሷ። ከእንጦጦ መጥቶ የሚያጠምቅ ሰው አለ አለቻት። ከዛ በኋላ ይዣት መጣው፣ በህልሜ እንጦጦ አጥምቅ ብላኝ ልካኛለች ብሏል። ከዛ በፊት በነገራችን ላይ ከዛ በኋላ ተሸክሚያት ምናምን አንጀት ሊበላ ልንገራችሁ፣ የሴክስ ወሬ ከፈለጋችሁ ሄኖክን ተከተሉት። የቤተ ክርስቲያንን ትምህርት ከፈለጋችሁ የቤተ ክርስቲያን አባቶችን ተከተሉ። እንደ ጎግል አንድ ሁለት ቪዲዮ ብታወጣልኝ ደስ ይለኛል። የዚህ ሰውዬ የዝሙት ቪዲዮ አለ። እያንዳንዱ ቲክቶክ ላይ ብታዩ የተሰራብሽ አይነ ጥላ ነው፣ ዝሙት ነው። ደግሞ ሴት ማቀፍ ይወዳል። በነገራችን ላይ ችኮ በና ለመኑ የምትባል ልጅ እኮ ብትኖር እሷ ጋር ብዙ ቪዲዮ ነበረኝ። ፈርተው ይሆናል እኮ እንቀጠቀጣለን ብለው። ቀልድ ነው የሚቀልድብህ። አሁን ገበያው እኛ ካናዳ ሄዶ ቀጥቅጠነዋል። የሆነ ቦታ ሄዶ ቀጥቅጠነዋል። መፈናፈኛ ስላጣ ይሄኛው ማስታወቂያ ሊሰራለት መጣ። ልንገራችሁ፣ ሲምባ ትሬኒንግ፣ ሲምባንም ገና እናጠናለን። የት እንደሆነ ማን እንደሆነ እናጠናለን። እና ሲምባ ነው ይዟቸው የሚዞረው፣ እናጠነዋለን። እሱ ነው ግን በማስተዋል ስሙት። ውሸት እንደሆነ የሚናገረውን ግን እነግራችኋለሁ። እርስ በእርሱ የሚጋጭ በነገራችን ላይ ሶስት ወልደናል አለ። ያው አወጣላችሁ። ያው የወሲብ ቪዲዮ ይኸው።
ማቸው እነሱንም አንድ በአንድ በዝርዝር እንመለከታቸዋለን። አንደኛ የወሲብ ቪዲዮ የምትመለከቱ ሰዎች 31 አደገኛ ችግሮች በህይወታችሁ ይገጥማችኋል።
ይኸው ሽንት ቤቷ በር ላይ ስትገባ ስትልን
አይነ ጥላ ሴቶችን ሶስት ነገር እንዲኖራቸው አይፈልግም። ሶስት ነገር። የመጀመሪያው ትዳር እንዲይዙ አይፈልግም። በፍጹም እንዲያገቡ አይፈልግም። 11ኛው የጸሎተ ማርያም፣ 10ኛው የጸሎተ፣ ስድስተኛውና አራት ማናንተ ያለው ደብተራው
አራት ደብተራ
ምን አድርጎ የተባላችሁ? ከዛስ ሶስተኛው ጸሎት ሁለት ጸሎተ በስመ አብ። እንደው አንድ ነገር ደግሞ ልንገራችሁ። እግዚአብሔር ይባርክ። በስመ አብ ወዳጆች፣ ጳጉሜ 3 ርሆተ ሰማይ ነው። ሰባት ወዳጆች የቅዱስ ጳጉሜን ለምን በነገራችን ላይ ቤት አላሁ አክበር የምትለው ማነህ? ማነህ አላሁ አክበር የምትለው? አንተ ማን? ሼህ ጅብሪል። የሙስሊም ሳር ምን አድርገህ ተብለን የገባው? ምን አድርገን የተባልከው? እሺ ጉድ ነው። እሺ ሌላ ማን ያለው? ደብተራ አለ። ደብተራ እኮ ጨረሳችሁ። በዚህ በመናፍስቱ ዓለም ቆይ እስኪ መቼም ዛሬ ምስክር ስላለ እሷም ትናጥለወጊ የሰው ሰርግ ላይ መጥተው እሷ ስታገባ መደሰት ነበረባት አይደል? ደስታውንም መካፈል ነበረባት። ግን መታ አለቀሰች። ለምን አገባች? የደስታችሁ ቀን የሚያለቅሱባችሁ እኮ አሉ። እንዲያርግልኝ እንዲህ ይሁንልኝ። ማን ማን ያለው?
ቡዳው አለው፣ አይነ ጥላም አለው።
በስመ አብ ወወልድ። ምን አረክ? አእምሮ
ሰረኩኝ።
አእምሮ ሰረቅ።
ሰርቄያለሁ።
ፈጣን ናቸው። ፈጣን ነው።
ፈጣን ነው።
አዎ፣ እንዲህ ሰርቀንም ፈጣን ነው።
የኔ
ሰርቀንም ፈጣን ነው።
ይሄ የካናዳው ነው ጎግል። ይሄ የካናዳው የቅርብ ጊዜ ነው። እዩት፣ ቁጭ ብሎ የሚያስተምርበት እሱ ማለት ነው። ከዝሙት ውጭ ሌላ ነገር የለም። ፊልም ሲኮመኩም ነው የሚውለው። በነገራችን ተስፋዬ ትናንትና ሲል ሰምቼዋለሁ። 99% ነው፣ 90 ምናምን percent ሴክስ ዝሙት ያስተላልፋል፣ እንትን መንፈስ ያስተላልፋል ብሏል። እና እኔ ከየት እንደሚያመጡት አላውቅም። ይሄ ሰውዬ ከዝሙት ውጭ የሚያወራው ወሬ አለ? እውነት ለመናገር ማለት ነው። ስለዚህ እንግዲህ ሲምባ የወይዘሮ እጅጋየሁ ከሆነ ለእኛ ቅርባችን የሆነ ሰው እዛ ስላለ እንነጋገራለን። እንግዲህ ያ ቅርባችን ሰው እንዴ ከዚህ ሰውዬ ጋር እንዴት ነው እና አይመስለኝም። የወይዘሮ እጅጋየሁ ሌላ እንደሆነ አውቃለሁ፣ ሌላ እንደሆነ አውቃለሁ። እውነታው ይሄ ነው። ከዛ በተረፈ ግን አንድ እውነት ልንገራችሁ፣ ቪዲዮውን ስትሰሙ በጣም በማስተዋል ስሙት፣ ምን ያህል የተጭበረበረ ቪዲዮ እንደሆነ ማለት ነው። በቃ ለቢዝነስ ነው። አሁን በቃ ተያዙ። በዚህ አጋጣሚ ዳላስ conclusion ተሰጥቷል። ዳግመኛ ዮሐንስ በዳላስ እውቅና አያገኝም። አባታችን ሰሞኑንም አረጋግጠዋል። ብፁዕነታቸው ዳግመኛ ወስነዋል። ይህ ውሳኔ ሰምቻለሁ። ያ ብቻ አይደለም። እኔ ዳላሶች በሱ ያብቅ አይደለም፣ ሰውየውን በስውር እያጠመቀ ነው። ስለዚህ ቤተክርስቲያን official ደብዳቤ ማውጣት አለባት። ይህ ሰውዬ ህገወጥ አጥማቂ ነው፣ ከቤተ ክርስቲያን ውጪ ነው ብላ ቤተክርስቲያን ማውጣት አለባት። አባታችን ዳግመኛ መቃወማቸውና ይሄ ልክ አይደለም ማለታቸው ብቻ አይደለም፣ መጸጸታቸው ብቻ አይደለም። አሁን እንደ አህጉረ ስብከት በአህጉረ ስብከት ውስጥ እገሌ እንዲህ እንዲህ ተብሎ የሚያጠምቀው አጥማቂ ሐሰተኛ አጥማቂ ናቸው ነው ብለው መጻፍ አለባቸው። በቃ ቤተክርስቲያን ካልተቀበለችው። ከዛ በተረፈ እውነታው ይሄ ነው። እኔ ነገርኳችሁ፣ እንደ አንድ ኩሩ ኦርቶዶክሳዊ ከእነዚህ ሰዎች ጋር ዝም ብል ሰላም አገኛለሁ፣ ዝም ብል ዶላር አገኛለሁ። ልንገራችሁ፣ ዝም ብል followers አገኛለሁ። 300,000 400,000 ጋር ያስገቡልኛል። አዎ የወይዘሮ እጅጋየሁ ቀራኔው እንደሆነ አውቃለሁ። ለአከ ወንጌል ያሬድ እዛ ስላሉ ማለት ነው። ሲምባም የሳቸው ከሆነ እንጠይቃቸዋለን፣ እንጠይቃቸዋለን። እንደ ግለሰብ መሄድ መብቱ ነው። ከዛ በተረፈ ግን ስሙትና እዛው ላይ comment ጻፉለት። እንዴ ወደ እንትን ወደ እንጦጦ ከመሄድ በፊት ነው። ከዛ በኋላ ከእንጦጦ ሄደ ከይርጋለሙ ጋር አይጋጭም። እሺ እሺ፣ ጎግል የሆነ ነገር ይዞልኝ መጥቷል። እሺ።
ጉዳት ተባባሪ ኃጢአተኛ ፈርን ነው። ዋናውን ሳጥናኤል ታስገባላችሁ። ሁሌ ተናግሬያለሁ፣ በተደጋጋሚ አስተምረናል። ያን መናጢ ቪዲዮ ወይም የወሲብ ቪዲዮ የምትመለከቱ የምታዩ ሰዎች ሁለት ነገር
በስንፈተ ወሲብም ያው እኔ ከሚስቴ ጋር ጥሩ ሩካቤ መፈጸም አልቻልኩም ብሎ አይደለም ስንፈተ ወሲብ ድግምቱ የሚያስደግመውና ይሄንን አኝከህ፣ ይሄንን መጠህ፣ ይሄን እንደዚህ አድርገህ፣ ይሄን አስረህ፣ እዚህ ጋር እንደዚህ አድርገህ ተገናኛት እያለ ደብተራ ሲሰጠው እሺ ብሎ ይገባል።
ያና አመንዝራ ያደርጋል። ጌታችን በማቴዎስ ወንጌል በምዕራፍ የወሲብ ቪዲዮ የምትመለከቱ ሰዎች 31 አደገኛ ችግሮች በሕይወታችሁ ይገጥማችኋል። እነሱንም አንድ ሁሌ ተናግሬያለሁ፣ በተደጋጋሚ አስተምረናል። ያን መናጢ ቪዲዮ አንዲት ሴት እግዚአብሔር የሰጣትን ጸጉር አያምርብኝም ብላ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በውጭም በሀገር
ሰውየው የወሲብ ተከላካይ አይደለም። በነገራችን ላይ እዛ ደንበኞቹ ሁሉ የወሲብ ፊልም ነው በቃ የሚወራላቸው በአጭሩ ማለት ነው። በነገራችን ላይ በውሸት የሚከብር እግዚአብሔር የለም። እማምላክ ወላዲተ አምላክን በውሸት አንስቻት የማወራው ምንም ነገር የለኝም። በነገራችን ላይ አሁን ሰው እማምላክ ተገልጣለት፣ ውይ እማምላክ ቁም ነገሩን እየጻፍክ ስማ። ሰውየው የሚዋሸው ውሸት የሚዋሸውን ውሸት። ከዛ በተረፈ እንጦጦ ተባሩ አይደለም፣ በውንብድናው ተባሩ አይደለም። 2 ዓመት አገልግሏል። ሚስቱ 6 ዓመት እንጦጦ ነበረች። እኔ አንዱ ልንገራችሁ፣ እንኳን የወሲብ የሴክስ ፊልም እውነት ለጊዜ ሳላችሁ እንደዚህ አይነት ፊልም ለማየት እዩ ነው የሚላችሁ እኮ በነገራችን ላይ ማለት ነው። እዩ፣ አይነ ጥላ፣ ዝሙት፣ ዝሙት ደግሞ መቼም በቃ ምንድነው ይሄ አንድ ቪዲዮ ነበረ ዱባይ ሀገር ኢህአዲግ ሰው በኳስ ሲሄድበት በጣም ሲሄድበት አንድ ቃና የሚባል ቲቪ ተከፈተ። ቃና እነ ማናቸው ሴቶቹ ወንዶቹ በቃ እኮ ሰው ቃና 1 ነው፣ ቃና 2 ነው፣ ቃና 3 ነው። እውነት ለመናገር ብዙዎቻችሁ ውጭ ሀገር ያላችሁ ላታስቡ ትችላላችሁ። አረብ ሀገርና ኢትዮጵያ ያሉ እህቶቻችን ግን ሲከረትፉ ነው የሆነው። ትምህርት ስሙ ከሰማችሁ እነዚህ ሰዎች የስህተት አስተማሪ ናቸው። ልምምዳቸው የስህተት ነው። በነገራችን ላይ አጋንንት እኮ እኔ ባይለፈልፍም ደስ ይለኝ ነበር ይላል ራሱ። ደግሞ እነ ተክልዬ አጋንንት ሲያስለፈልፉ ነው። እኛ በቪዲዮ መጣን፣ እነሱ ደግሞ በመጽሐፍ በገድላቸው ላይ አለ ሲያስለፈልፉ እንዳንተ። እሺ አሁን እዚህ የሚሰድቡኝ ሰዎች ትንንሽ ነው follow ዋቸው ሳይ ምንፍቅና ምን ምናምን ነው። እና እውነታው ይሄ ነው። ቪዲዮውን እዩት። ከዛ በተረፈ ግን ቢዝነሳቸው ስለቀዘቀዘ ያደረጉት እንቅስቃሴ ነው። ይሄም በቅንነት ነው የምነግራችሁ። ዱባይ ግርማ እንዲመጣ ገንዘብ እየተሰበሰበ እንደሆነ ሰምቻለሁ። እኔም የቻልኩትን ጥረት አድርጌያለሁ። ለአህጉረ ስብከቱም ለሌሎች አባቶችም እዛ ለቅዱስነታቸው መልእክት፣ ለብፁዕነታቸው ይቅርታ መልእክት አልተውኩም። ለአህጉረ ስብከቱ መልእክት ትቻለሁ። ስራ አስኪያጅ እርግጠኛ ሆኜ የምነግራችሁ ብፁዕነታቸውም የሀገረ ስብከቱም ይጠሩታል ብዬ ለደቂቃ አላስብም። ዱባይ ባለው ጊዜ ያላቸውን አቋም ስለማቅ ማለት ነው። እንግዲህ ገንዘብ የማያደርገው ነገር የለም ከሆነ ማለት ነው። ስለዚህ ግን እርግጠኛ ሆኜ የምነግራችሁ by the way እነዚህ ሰዎችን የሚከተሉ ሰዎችን ቤተክርስቲያን አታገኟቸውም፣ በመቅደስ አታገኟቸውም። በቃ አሁን ጆቢራው ሰሞኑን እንጀራ አበዛው ብሎ ያፌዘብን ቀልድ ቀልድ ነው እንዴ? ጎግልዬችን ብቻ አሳይተልኝ እንጨርስ። ስለዚህ ሙሉ ዩቲዩብን ምናልባት ይሄ እግረኛውን እዩት እዩት። ለመኑ መጣሽ እንዴ? እሺ ከመጣች እሷ ጋር አለ የተለያዩ ቪዲዮዎች እናያለን። እሺ አልመጣች። ስለዚህ እንድትነቁ ነው። የመጨረሻ እድል ልስጥህ። አለ እንጀራ ሲበዛ አይታችሁታል። እንጀራ ሲያበዛ አበዛው ሲል ውሸቱን። Okay እሱ የለም። እሺ ስለዚህ ማየት ትችላላችሁ። እንጀራ እንደዚህ ተሸክሞ ምናምን ምናምን። እኔ እነዛ የእሱ ያለበት ገዳም እኔ ኦርቶዶክስ ነው ብዬም አላምንም። በግልጽ ነው የምትሉኝ ካላችሁ ጆኒ ራስታው የሚያደርገውን መነጋገር እንችላለን። የእኔ እንግዲህ አቋሜ ይሄ ነው። በአንድም በሌላ እነዚህ ሰዎችን የምቃወመው በትምህርትና በልምምዳቸው ነው። ትምህርትና ልምምዳቸው ኢ ቤተ ክርስቲያናዊ ነው። ይሄን በመረጃና በማስረጃ አሳይቻችኋለሁ። ጌትዬ የምትለው ነገር አለ? ጌትዬ አለ? እሺ ቤቲ።
እሺ ቢኒ፣ እኔ እንኳን ቪዲዮውን አይቼዋለሁኝ።
ሙሉውን ያየሁትና እንደውም አሁን አንተ ያየውን አይገርምም? ሰምቼው ግን አላስተዋልኩትም እንደዚህ በዚህ መልኩ እንጂ እንደዛ ሲሉ ነበር። ሳያገቡ ነው ማለት ነው ሚስታቸውን ያዩት ያናገሯት ማለት እኮ ነው። እንደዛ ማለት ነው። ከዛ ከጀመሩ በኋላ ነው ያገቡትና በሙሉ ደግሞ ልክ የመናፍቃን እንትን ይመስላል፣ interview ነው የሚመስለው። ተገለጠልኝ፣ አናገረችኝ፣ አናገረችኝ፣ አናገረችኝ ምናምን ይላሉ። ያው ጌታ ኢየሱስ ክርስቶስ ነው አላሉም እንጂ እመቤታችንን በቃ ዝም ብሎ በቃ ጓደኛቸው እንደዛ ነገር ያልተገለጠችላቸው ቦታ የለም። ወደዚህ ትላቸዋለች፣ ወደዚህ ተመለስ ትላቸዋለች እና እንደዛ ነው። ሌላው በጣም የገረመኝ part ምንድነው መሰለ፣ እንትን አርሴማን እነዚህ ሰዎች ከእመቤታችን ያስበልጧታል የሚል perception ይዘው መጥተዋል። እነዚህ ሁለቱም ጋዜጠኛውም እዚህ እንግዲህ እኛ ስላላየን በእርግጥ አናውቅም እና ሮማንያ ውስጥ አርሴማን ከእመቤታችን በላይ ነው፣ ከወላዲት አምላክ በላይ ነው ሚይዟት። ልክ ነው እኮ ልክ ነው ይላሉ እሳቸው ደግሞ ማለት ነው። እና ማለት ይሄ ራሱ በጣም ትክክል ያልሆነ፣ ትክክል ያልሆነ፣ በጣም ትክክል ያልሆነ። ለምን ካህን ናቸው እኚህ ሰውና በጸሎት መጽሐፍ ላይ ምን አለ ቢኒ፣ አንተ ታውቀዋለህ በደንብ፣ መምህር ጌትዬ ያርሙኛል ከተሳሳትኩ። እመቤታችን በቅዳሴዋ ላይ ለምሳሌ የመላእክት እህት ምናም ምናም ምናምን እንላታል እመቤታችን እና ከእግዚአብሔር በታች ከምንም ፍጡር ግን በላይ ነች እመቤታችን። እና ቅድስት አርሴማ ደግሞ ሰው ሰው የነበረች ሰማዕት ነች። እና ይሄንን መረዳት የትኛውም የኦርቶዶክስ የሆነ ሰው ያቅተዋል ብዬ አላስብም። እና መጀመሪያ ራሱ ጋዜጠኛው ያለውን አላምንም፣ ሮማንያዎች እንደዛ ያምናሉ ብዬ፣ because ይሄ ትልቅ fallacy ነው በሃይማኖት ላይ፣ በጣም በእመቤታችን ትምህርት ላይ ትልቅ ትልቅ fallacy ነው። ከዛ ደግሞ ወደፊት እኛ ጋር የሚሆናል አይነት ነገር ነው የሚሉት እና እንደዚህ አይነት fallacy የላትም ኦርቶዶክስ። ይሄ ለመናፍቃን ቃል ማቀበል ነው፣ ቃል ማቀበል ነው። ከዚህ እነሱ የሚሉትን እያመጡ ከዛ መልሰው ወደ እነሱ እያቀበሉ ይኸው ራሳቸውም እኮ ይላሉ እንዲባል። እኛ ለእመቤታችን፣ ለሰማዕታቱ፣ ለጻድቃኑ፣ ለመላእክቱ፣ ለእግዚአብሔር የምንሰጠውን ቦታና ክብር በትክክል የምናውቅ ሰዎች ነን። እና እመቤታችንን ከፍጡር ከሆነ ከተፈጠረ ማንም የሚበልጣት የለም። ማንም በቃ ከአምላክ በታች ከፍጡራን ሁላ በላይ ነች። ቦታዋን በደንብ እናውቃለን። እና ይሄ በጣም messed የሆነ በቃ interview ነው። ይሄ ልጅ ያው he's a businessman፣ በነገራችን ላይ he's a businessman 100% ቢዝነስ ነው እየሰራ ያለው፣ ገንዘብ ነው እየሰበሰበ ያለው፣ ራሱን እንትን እያለ ነው ያለው። እና አንዳንዴ በጣም አለ አይደለ honest ጋዜጠኛ ነኝ፣ ይሄ መርማሪ በርባሪ አይነት ጋዜጠኛ ነኝ ምናምን ለማለት የማይገባው ቦታ እየሄደ ይችን ቤተክርስቲያን በማዋረድ ሂደት ውስጥ ነው ያለው። እውነት ለመናገር ከሊቀ ጳጳሱ ከካሊፎርኒያው ሊቀ ጳጳስ ጊዜ በፊት ሁሉ ጀምሮ ማለት ነው። He's the one በቃ መዘዞች ይዞ የሚመጣው፣ የሆነ መዘዝ ይዞ ይመጣል። ያመጣና እኔ ጋዜጠኛ ነኝ ይልና ራሱን ያወጣል። በቃ እንደዛ አይነት ጨዋታ ከሆነ እየተጫወተ ያለው መገምገም ያለበት በእኛ ቤተክርስቲያን በኩል አስተያየት መሰጠት ያለበትም ልክ እንደ ማንኛውም ጋዜጠኛ ነው። ከመናፍቅ በባሰ ማለት ነው። ሊከበር አይችልም። በዚህ ሂደቱ ሊከበር አይችልም ማለት neutral ነኝ ብሎ ነው የሚያስበው። ይቀላቅላል። ቀላቅሌ ነገር ነው እንጂ neutral ነኝ ነው ሀሳቡ። ይሄን ሀሳቡን ደግሞ አስለቅቀውት ነው፣ ሰነፍ ስለሆነ ነው። ይሄ እግረኛውን ከመጀመሩ በፊት እንትን እየሰራ እያለ፣ ሌላ ጣቢያ ላይ እየሰራ እያለ ይሄ ልጅ ኦርቶዶክስን ደግፈህ ጴንጤን ትቃወማለህ ተብሎ ሺህ ጊዜ የተከሰሰ ሰው እኮ ነው። ሲነቀፍ የነበረ ሰው ነው። እኔ ከድሮ ጀምሮ ነው የምከታተለው እና ልክ የሆነ ቦታ ላይ ነው divert ያደረገው totally። I think እነዛ ሰዎች የሊቀ ጳጳሶቹ ተሰብስበው የወጡ ሰሞን ነው እሱ divert ያደረገው። በቃ ወጣ ወጣና ወደዛ ሄደ እና ጥሩ አይደለም እየሰራ ያለው። ስለዚህ ሁሉም ሰው መምህራን፣ የእኛ ቤተክርስቲያን መምህራን ሊገስጡት ይገባል። ልክ እንደ ማንኛውም ሰው አይተውት በቃ እንደ ማንኛውም ሰው ነው። የእሱ መረጌታነት ምናምን I don't think የሚያገለግል አይመስለኝም። Because against ቤተክርስቲያን እየሰራ ስለሆነ ማለት ነው። Against እየሰራ ስለሆነ እዛው ነው ማድረግ ያለባቸው እና እንደ ማንኛውም ሰው መተቸት አለበት። ያው እሱ ቢዝነሱን ነው የሚሰራው። ሰውየውንም advertise፣ በነገራችን ላይ የሲምባን ባለቤት ጠርቷል። ቪዲዮ ላይ አቶ ውብሸት ይበል ምናምን የሆነ ስም ጠርቷል። ስታዩት ታገኙታላችሁ። እና እሳቸውም ቢሆኑ ትክክል አይደሉም። ጠርተውኝ ነው እያሉ ያሉት። እንደዚህ አይነት በቃ የተነቀፉ ሰዎችን እያመጡ ፊት ለፊት ለምን እንደሚያቆስሉን አናውቅም። ግን ያሰራጩት በሽታ ለመናፍቃን መሰደቢያ፣ እኛ ውስጥ ላሉ ደግሞ አጥባቂ ለሚከተሉት ደግሞ ወደ ሲኦል መጓዣ መጥፎ ትምህርት ነው እያስተማሩ ያሉት። ሰውየውም እሱም ነው የምለው። ቢንዬ አንተ ደፍረህ፣ አንተ ስለሆንክ ነው ያረከው። ደፍረህ እግዚአብሔር ይስጥህ። ምንም እኔ አላመሰግንህም በጣም ቢኒ፣ ለምን እንደው ታውቃለህ፣ በረከትህን አስወስድብሃለሁ። አንተ በቃ የሆነ ብትሄድ ያለህበት መንገድ ስላለ በዛ መንገድ በቃ ሂድ። አንተ በምትሄድ መንገድ እግዚአብሔር ሊያደርስህ ባሰበው ቦታ ያደርስህ። እንደዛ ብቻ ነው የምለው።
ቤትዬ እናመሰግናለን። እሺ ቃለ ሕይወት ያሰማልን። እንቀጥላለን። ጎግል ስለደከመው ይሄን ያሳየንና እሱ ያርፋል፣ እኛ እንቀጥላለን። እሺ thank you ጎግልዬ፣ አመሰግናለሁ፣ አመሰግናለሁ። እንግዲህ ይሄ ምን እንደሆነ ልንገራችሁ። እንግዲህ ይቺ ቅድስት ቤተክርስቲያን ፈርዶባታል በእነዚህ ቦዘኔዎች፣ ይሄ ቦዘኔዎች ስለሆኑ ነው። ምንድን ነው በዓል አላቸው። እንጀራው እኮ ሲጋገር እኮ ይታያል። አሁን ምንድን ነው ከዝክሩ የተረፈው ተብሎ ነው የተሰራው። በደንብ ስሙ። ለምሳሌ አሁን በደንብ ስሙኝ። ይሄ ሰውዬ ጆቢራው ጆቢ ዮሐንስ የሚባለው እኔ ከዮሐንስ እበልጣለሁ ብሎ ነው የሚናገረው። አሁን ደግሞ በተአምር ከክርስቶስ እበልጣለሁ ብሏል። ሎቱ ስብሐት። በተግባር ነው ማሳያችሁ። የተረፈ ምግብ ብሎ ነው የሰራው። By the way እንጀራው ሲጋገር ይታያል። ለምሳሌ ሰርግ ደገሳችሁ። ሰርጉ የጠራችሁት ሰው እኔ አሁን ይገባኛል እያከሰርኩት እንደሆነ ይህን ሰውዬ ማለት ነው። ሰርጉ 1000 ሰው ጠራችሁ። 1000 ሰው ጠራችሁና እንጀራ ተጋግሯል፣ ወጥ ተሰርቷል። ሰርጉ ላይ የመጣው ሰው ስንት ነው? 500 ሰው። 500 እንጀራ ቢተርፍ ተአምር ነው ወይስ ኪሳራ ነው? ንገሩኝ። ተአምር ነው ወይስ ኪሳራ ነው? እንጀራው ሲጋገር ይታያል። Brother፣ እኔን በዚህ በቅራቅንቦ ወሬ አታታልለኝም። By the way ቅድም ቤት የተናገረችው ነገር አለ። ይሄ ልጅ የኔታ ዩቲዩብ ይሰራ ነበር። እኔን ራሱ በነገራችን ላይ ከዮናታ 50 ሺህ ብር ተቀብሎ፣ ከኃይሉ ዮሐንስ 20 ሺህ ብር ተቀብሎ እኔን ራሱ ሊያሳጣኝ ሞክሮ ነበር። ትዝ ካላችሁ by the way እኔ አሁን ዩቲዩቤ ላይ አይታችሁ ከሆነ በዩቲዩቤ ላይ 1000 ሰው፣ 2000 ሰው፣ 3000 ሰው፣ አንዳንዴ 10,000 ሰው፣ አንዳንዴ 5000 ሰው። መቼም ተከታይ ለማፍራት አላሞቀውም፣ thumbnail ኡን አላደምቀውም። በነገራችን ይቻላል እኮ ይቻላል፣ ቢዝነስ መስራት ይቻላል። ግን በውሸት የሚከብር እግዚአብሔር የለም። ሞቴን እመርጣለሁ። ሞቴን ንገር ስለ ነገ እግዚአብሔር ነገርኳቸው። ቅድም እሸቱ ላይ አንዲት ልጅ በጣም ልቤን የነካችኝ ሕፃን ልጅ አለች እና ዋና ዋኘች የተባለችው ልጅ እና በቃ በጣም ነው በእውነት የተመለከትኩት እሱ ምስክርነት ማለት ነው። የልጅቷ ምኞት፣ የልጅቷ ፍላጎት፣ አግዥኝ ያለችበት መሰል ነገሮች ማለት ነው። እና እንዲህ አይነት ቁማር ብንፈልግ እኛ እዛው እዛው አንቀመጥም እንዴ? እንጀራ ጋግረ በነገራችን ላይ የአማራ ሕዝብ የሚበላው ባጣበት በዚህ ጊዜ፣ ገበሬው በአግባቡ እንዳያርስ በጦርነት እየታመሰ ባለበት ጊዜ፣ የኢትዮጵያ ሕዝብ እንጀራ አጥቶ በየቤተ ክርስቲያን ደጃፍ ተሰልፎ ነፍስ ይማር እየተቀበለ እየበላ ባለበት እኔ አንዳንዶችን ጠይቄያለሁ። ነፍስ ይማር አሁን ነዳያን ብዙ የሉም፣ የመንግስት ሰራተኞች ናቸው። እባክህ ለልጄ እያሉ የሚቀበሉኝ ብሎ መንግስት ደግሞ ለፍርፋሪ የሆቴል ፍርፋሪ የምትሰጡ ከ5,000 ብር እስከ ቤት ማሸግ እናደርጋለን ይላል። እንደዚህ አይነት ቁማር አይደብርም? አማራ ክልል ላይ ፋኖ ገበሬ እንዳያርስ ፋኖ ገበሬው እንዳያርስ በተከለከለበት አንተ እንጀራ ይዘ የተረፈው ይላል። በነገራችን ላይ ከላይ ከእንትኑ የተረፈ ይላል እና 5,000 አዋቂያን በልተው ተረፉ። ማነህ ጆቢራው ጆቢ አንብብ መጽሐፍ ቅዱስ። የኔ ጌታ መድኃኔ ዓለም ሁለት ዓሣና አምስት እንጀራ ነው 12 መሶብ ያተረፈው። አንተ አጭበርባሪ፣ ሁለት ዓሣ አምስት እንጀራ እሱን ነው አመስግኖ ባረከው። አንተ በነ አስካለ በነ ጥሩዬ በነ ሽብሬ አስጋግረህ ተረፈ ትለናለህ። የግንባታ ትጀምራለህ። እዚህ ጋር ይሄኛው በዚህ ጋር ሊገነባ ይሞክራል። ግርሚቾ በዚህ ጋር 600,000 ሰጠው እያለ ይገነባል። አንተ በዚህ ጋር እንጀራ በዛው እያልክ እንደው በመድኃኒዓለም እንደው እኮ እዛ መርከብ ላይ እኮ ተገላግለን ነበረ። በነገራችን ላይ አሳይቶ መለሰ። ታውቃላችሁ አይደለ? ባህር ላይ ወድቆ እኮ ገደል ሊገባ ነበር። እዩት፣ ከፋ አሳይቻችኋለሁ እኮ መርከቡ ላይ እንትን ብሎ ተንሸራቶ ሊገባ ነበር። በባህር ላይ ሄዳለሁ ለማለት ፈልጎ ማለት ነው። አሁንም በዚህ አጋጣሚ ልንገራችሁ፣ ዳላሶች አባታችን ሰሞኑንም ውሳኔ ወስኗል፣ እንደጸና ነው። ይሁንና ግን ይሄ ሰውዬ ሐሰተኛ ነው የሚል ደብዳቤ እስከማያመጡ ድረስ እኛም ሀሳባችንን እንቀጥላለን። የካህናት ስብሰባዎች አሉ። በቅርብ ቀን የካህናት ስብሰባ ላይ ይሄን ካላነሳችሁ፣ በአካባቢያችሁ ላይ ያለ ሐሰተኛ አጥማቂን ካልተቃወማችሁና ውግዝ ካልተደረገ ምን ዋጋ አለው? አያሳዝናችሁም? ይሄ ህዝብ ሁለት እንጀራና አምስት ሁለት አሳንና አምስት እንጀራ አበዛ የተባለውን የክርስቶስ ክብር በናስካለ በነሽብሬ በተጋገረ እንጀራ ተአምሮ ነስ ብሎ ይሄ ህዝብ ተአምሮ ነው ብሎ ይዞራል ይዞራል። እና እኔ አሁን እችን ቤተክርስቲያን እንዲህ እንደዚህ እንደነ ትዝታው አይደለ እንደ እያፌዘባት ያለው ሰውዬ። ከዛ በኋላ እንትና ደግሞ ተክልዬ ደግሞ የዱሮውን ፊልም አወጥቶ የኔታ እኮ ከተዘጋ በጣም እኔ እኮ የኔታ ላይ እኮ 1 ሚሊዮን ምናምን የታየ ቪዲዮ እኮ አለኝ። በነገራችን ላይ ቅድም ብያቸዋለሁ። አሁን ቢታይ ቢታይ የኔ ቪዲዮ እዚህ እንደው በ48 ሰዓት ውስጥ 10,000 ሰው፣ 20,000 ሰው፣ 30,000 ሰው ነው live የሚያይ በ48 ሰዓት ውስጥ። አንዳንዴ 40,000 ሰው በ48 ሰዓት ውስጥ ያየኛል። እኔ ነገርኳችሁ፣ ቪዲዮዬ ላይ ማስታወቂያ ማስገባት አልችልም ነበረ። አላቅበትም፣ አይገባኝም ነበር። አሁን ጸጋዬ ወንድም ጸጋዬ ክፍሌን ያሳየኝ፣ ክፍሉን ያሳየኝ ይኸው አላችሁ እና አሁንም ይሰለቸኛል። እንደው ለስራዬ ማስታወቂያ ገንዘብ ሞቴን እመርጣለሁ። ዛሬ ብታመም ሆስፒታል የምታከምበት ብር የለኝም፣ ግን አልታመምም። መድኃኒዓለም አለ፣ እማምላክ ወላዲተ አምላክ አለች፣ ቅዱሳኑ አሉ፣ ጸበሉ እምነቱ አለኝ። አልታመንም። እንደዚህ በቅድስት ቤተ ክርስቲያን አባቶች በተጋደሉባት ቤተ ክርስቲያን ላይ እንደዚህ የሚያፌዝ እንደዚህ የሚቀልድባት ሰው አለ? ከዛ በኋላ የኔታውን ቪዲዮ ጎልጉሎ አውጥተው እየከተፈው ተክሌ ይሰራላችኋል ቲክቶክ። ተክሌ ተክሌ ይሰራላችኋል። እረፍ ጎግልዬ እረፍ፣ አሞኛል እያለ እየተነገረኝ ነው እኮ ውስጥ ተክሌ ማስታወቂያ ይሰራላችኋል። ነገርኳችሁ። ዝም ብሎ ሚዲያ ጋር ድሮ ሄጄ በ2 ሰዓት በ2 ቀን ውስጥ ምናምን 100,000 ሰው፣ 200,000 ሰው፣ 300,000 ሰው የኔን ዩቲዩብ ይመለከታል። እዛ ሄጄ ሀሌታ ቢሄድ፣ የእኛ ዩቲዩብ ቢሄድ፣ የኔታ ቢሄድ በጣም ብዙ ይመለከተኛል። አንድ ዱምቡሎ አንድ ዱምቡሎ የሰጠኝ ካለ መናገር ይችላል። የኔታ ለተክልዬ አርባ ወላይታ ሲሄድ 5,000 ብር ላከልኝ። 79,000 ብር ወደ እስራኤል መሄጃ ብሎ ወንድሜ ልኮልኝ ስለነበረ 80,000 ብር አውሮፕላን ትኬት ክፈል ብለውኝ የወደ አቢሲኒያዎች ከፍዬ 79,000 ብር እጄ ላይ ነበር። ከዛ 5,000 ብር ሲጨምር 84,000 ብር ሆነ። ከዛ በኋላ ተክልዬ 110,000 ብር ቃል ገባው። 80,000 ብሩን እዛው ጋር transfer አደረግኩ። 30,000 ብሩን ደግሞ ከወር ምናምን በኋላ ሳገኝ ላኩላቸው። ቢዝነስ ቢሆን በነገራችን ላይ የማትጠብቋቸው social media ላይ ከሆነ ሚዲያ ጋር interview የሚያደርጉ ገንዘብ ይቀበላሉ። በነገራችን ላይ እግዚአብሔር ፊት ሆኜ ነው የምነግራችሁ። እኔ ድንቡሎ ሰጥተውኝ አያውቁም። ድንቡሎም ጠይቄ አላውቅም። ለዛውም ማኪያቶ ከኪሴ ነው የምጋብዛቸው። አይ ይጠፋሃል ብለህ ነው ዛሬ ለምሳሌ እንትና ተዋረደ ብለህ ብትሰጥ ማን የተዋረደ? አንተ እኮ click ስታደርግ ገብተህልኛል። እኔ በነገራችን ላይ በ thumbnail ብቻ ትገባታለህ። በነገራችን ላይ የኔ thumbnail እንደዚህ አይደለም። የኔ thumbnail በቃ እውነቱን ነው። ስትገባ የተጻፈውን ነው የምታገኘው። ሰጥቼሃለሁ የምትለኝ ካለ በግልጽ ካለ ሰጥቻለሁ የምትለኝ ካለ ግባና ንገረኝ። እኔ ሚዲያ ላይ interview አድርጌ ይሄን ያህል ብር ሰጥቻለሁ የምትለኝ ካለ እና ምን ልላችሁ ነው እነ ተስፋዬ እነ ግርማ እነ ምናምን ቢዝነስ ለምሳሌ ተስፋዬ የመጀመሪያ interview ሲያደርግ ግርማ የግርማ ልጅ interview ሲያደርግ 50,000 ብር ከፍሏል። እነ ተስፋዬ 20,000 ብር ተስፋዬ ምናምን ከፍሏል። እየከፈሉ ማለት ነው። ተከፍሏቸው እኮ አይደለም። ጆቢራው በደንብ ነው የሰጠው ለተክሌ። እኔ ምን ዋሻለሁ? ከዮናታ አክሊሉ ከኃይሉ ዮሐንስ 20,000 ብር ተቀብሎ እኔ ቅረጹኝ ብዬ እኔ ብር አልከፍልም አልከፍልም። ለምን ነው የምከፍለው? ቀርጸውኝም ገንዘብ አልቀበልም። ሀሳብ የሀሳብ ልዕልና ነው የማነሳው። ግን አያማችሁም? አሁን ኦርቶዶክሳውያን አሁን ጆቢራን በዚህ ያክል ስቃወመው እንደዚህ አድርጉ ክርስቶስ ሁለት አሳና አምስት እንጀራ ለ5,000 ሰው መገበ የሚለውን እሱ በነ አስካለ በነ ጥሩዬ በነ ሽብሬ ባስጋገረው እንጀራ እንደ ክርስቶስ ምግብ አበዛው ሲል እውነት ለመናገር አህጉረ ስብከቱ ጳጳስ አይናደዱም? ሊቆጡ አይገባም? እንዴ እንዴ ሰላም አታውቂም እንዴ? ዛሬ ወደ እንትና ቤት፣ ወደ ግርማ ቤት ሲሄድ ማለት ነው፣ እንትናን ኃይለ መለኮትን፣ ኃይለ መለኮት በነገራችን ኳስ ይጫወታል። ከነ ሙሉ ቀን እንደ ተስፋዬም ኳስ ይጫወታል። እና ጉልበታቸውን ልጧቸው ኳስ ሲጫወቱ እየወደቁ ምን ይላሉ? ሲሰግዱ ነው የወደቁት ምናምን ይባላል። ሰግደው እኮ አያውቁም። ሰግደው አያውቁም። ሰግደው አያውቁም። ኳስ ሲጫወቱ። እና የሚገርማችሁ ዛሬ አባታችን ጸሎት ላይ ናቸው ይለዋል እንትናን ማለት ነው፣ የእንትናን ልጅ። እሺ፣ አንድ አባት እዚህ ጋር ደግሞ መጥተዋል። ይግቡ ይግቡ። አየህ ውጣና ቢንያም፣ ተዋህዶ ክርስትና ለአንተ ቢዝነስ ነው፣ ከሃይማኖት በላይ ዘርህን የሚቀርብ። ከፕሮቴስታንት ወደ ተዋህዶ የተመለስከው። ተው ተው፣ እርሶ እኮ ካህን እኮ አይደሉም። ዝም ብለው ክህነት ገዝተው አይደለ እንዴ? እርሶ ምን እዛ ነጋሽ በዳዳ ላይ እዚህ challenge እንዴ ድሮ የጻፉልኝን ላንብብ እንዴ ለህዝብ? ተው ተው ጋሼ፣ ተው ጋሼ፣ ተው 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 ተው። አሁን አንዳንዱ እንደው በፍትሐ ነገስቱ ምናምን የማይለውን አትበሉ። በነገራችን ላይ በፍትሐ ነገስት አጭበርባሪ ካህን አክብር የሚል ነገር የለም። በነገራችን ላይ አጭበርባሪ አጭበርባሪ ነው እና እርሱ አጭበርባሪ ኖት። በነገራችን ላይ እርሶም የነ ጆቢራ ጓደኛ ኖት። ጳጳሳትን እየዘቀዘቁ የሚሰሩ። ያው እኔ ጋር ቀልድ የለም። እኔም ጋር አስገብቼ ወጠርኮት። ከዛ በኋላ ደግሞ ሲንቀለቀሉ ነጋሽ በዳዳ ጋር መጡ። ፍንትው ያለ ጥያቄ ጠየቅኮት፣ ተዋርደው ወጡ። አዎ የደንቨሩ፣ አዎ ገባኝ እኮ፣ ዳግማዊ እንትና ማለት ነው። ዳግማዊ ማን ነው ስሙ? ይሄ ትዝታው ጸበል እርጭ ተብሎ ሌላ ነገር ረጭቶ ሲማግጥ የነበረው እና ቢዝነስ ቢዝነስ። እና ከተቆጣችሁ በዚህ መቆጣት አለባችሁ ወዳጆች። ነገርኳችሁ እኮ አንገብግቦኝ። እስቲ ግባ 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 ግባ፣ እስቲ ደፋሩ ደፋሩ። እኔም እንደው መድኃኔዓለም ከዚች ምድር ያወጣኝ ይሆን? እንደው እንዳንተ ወጥቼ ውጭ ሀገር ባስ እየነዳው ለ3 ለ4 ሰዓት ብቻ social media እየገባው እውነት መቼ ይሆን እንደው? ወይስ እዚሁ ትጨርሱኝ ይሆናል? እኔ እኮ ነጋሽ በዳዳ ትዝ ይላችኋል። ከእኚህ ሰውዬ ጋር ያደረግነው ውይይት ጭረው እኮ ነው የወጡት። ጭሮ ይሄ ዘረኛ፣ አንተም ብሎ ደግሞ ካህን አጨበርባሪ። እኔን በዘር አታውቀኝም፣ ልንገርህ። እኔ ከዘር ከነገር ቋንቋ የተዋጀው ሰው ነኝ። ናግባ ናግባ፣ እስኪ ናግባ ናግባ፣ ግባና ና እንሟገት። ማን ነው ዘረኛ? አንተ አጭበርባሪ። ካህን ስላይደለ ነው ደግሞ፣ ካህን ገዝተህ ነው፣ ቀድሰህ አታውቅም። ገዝተህ ነው የሄድከው። እንትኑ ትዳርም ላይ ነገርኩህ፣ ሕጉን የጠበቀ ትዳር አላደረክም። ክህነትም ወረቀትህን በግልጽ የለም። ደግሞ ጠይቄያለሁ ጠይቄያለሁ። በነገራችን ላይ ማናቸው ጥሩ ልጅ የደቤን ጠይቄያለሁ። እሳቸው ጋር አስገብቻለሁ ብላ አይደለ ጠይቄ፣ እኔ እኮ በጣም እንትን ነኝ። እሳቸው ጋር ጠይቄያለሁ። ከዛ ታዲያ እኔ ጋር ልኮ ከሆነ ለምን ለአንተ ያሳይህም ብለውኛል።
በዘመድ እየተቀበላችሁ እችን ቤተክርስቲያን ታዋርዳላችሁ። አዎ፣ አቡነ ፋኑኤል ጠይቄያቸዋለሁ። ይሄ ሰውዬ ደብዳቤ ክህነቱን ምናምን ልኮሎታል። በእንትና ጋር ልኬላችኋለሁ እሳቸውን ጠይቅ ብሎ ነው አባታችን ሲንገሩኝ ስል ታዲያ ፍቅረ ኢየሱስዬ ለእኔ እኮ ከላከልኝ እኮ ለአንተ መላክ እንዴት ይከብደዋል? ለእኔ ልኮልኝ ከሆነ እኔ እንግዲህ እኔ ጋ እኔ እንትን ለምን ባጭሩ ለምን ለአንተ አይልክልም? እኔ ብዙ ካህናቶች ሰነዶች ሊኖሩኝ ይችላሉ። እና ሰውየው እና ተው ተው በቃ አሁን አንተ እዛው ከፕሮቴስታንቶቹ ጋር ነው የምትጸልየው፣ እዛው ቀጥል። እኔ እውነት እውነት የምነግርህ ማለት ነው። እኔ እኮ ነኝ ያጋለጥኩ ከፕሮቴስታንት ጋር እንደምትጸልይ አብረሃቸው በጀት እንደተመደ በነፃ እንደሆነ ቤተክርስቲያኑ። ምን ልሁን እኔ ልተው እንደ ዩቲዩብን ለእነዚህ ሰዎች ስል አንድ ቀን ዶግማ ሳታስተምር አንድ ቀን ሳትቀድስ አንተ ደግሞ ሌላ ጉድ እንዳታስወጣኝ። እሺ፣ ሌላ ጉድ እንዳታስወጣኝ። እሺ። ለማንኛውም ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። የእግረኛው ሚዲያን ስትሰሙ በጥንቃቄ ስሙ። ለቀም እያረጋችሁ ለቀም እያረጋችሁ ስሙ። እሺ፣ ሰውየው አገባው የሚሉበት ይህ አድማ የት ያደርሰኛል? ያው ትገሉኛላችኋ። እሺ፣ ቢንያም አባቶችን የሚሰድበው ተከፍሎት ነው ይለኛል አንዱ። እሺ ሲግባና ሴት ተከፈለኝ። ኧረ እውነት ነው ብስማማ ነው የሚከፈለኝ። በነገራችን ላይ ብስማማ ነው የሚከፈለኝ። ከነዚህ ሌቦች ጋር ብስማማ ይከፈለኛል። እና እውነታው ይሄ ነው። ተወድድም ትጠላ። እስቲ አሁን ሞባይል ይግዙልኝ ግቡና እስቲ ከዛ ከ53 ሺህ ዶላሩ እንደው 1,000 ዶላር እስቲ ይላኩልኝ ለሞባይል መግዣ። አይፎን ስንት ነው? አንድ ስልክ ነው ያለኝ። እኔ ባይገርሞት ሰሞኑን ደግሞ coin የሚባለው ነገር ቀጥታ አይሰጠኝም ብሩን እና እንትን ያደረገው ምንድን ነው coin ይገዛበታል automatically፣ ለምን እንደሆነ አላውቅም። እና በእውነት ለመናገር ያው PayPal ኤ ኤልሲ ጋ ነው ያለው እና እኔ በወር ውስጥ እንግዲህ እንደው 50 ዶላር ሰርቼ ከሆነ ያው ጠይቋት ኤልሲ። አሁን ሰሞኑን ምናልባት 100 ዶላር ሰራና በላው ባይገርሞት coin። እስኪ አሁን ይግቡና ከ50 ሺህ ዶላሩ እስኪ 1,000 ዶላር ሞባይል መግዣ ይላኩልኝ፣ ቶሎ በሉ። አንቺ ተይ እንጂ እንዴ! እኔ ሰነፍ ዘረኛ ይለኛል። እኔ ዘረኛ አይደለሁም። አሁን የምጠይቆት 1,000 ዶላር ይላኩልኝ። ስንት ይሆናል አይፎን 15? እሱ ነው ደግሞ የአማርኛውን። እስኪ እሷን አምጧት ከ50 ሺህ ዶላሯ እሟ ካረጓት። እኔ አንዱ ልንገሮት ግልጹን፣ እኔ 86ቱን ብሔር ብሔረሰብ ለእኔ እኩል ነው፣ ለእኔ እኩል ነው። በነገራችን ላይ ለምሳሌ እዚህ ሀገር የሆነ የፋኖ ቡድን አለ እና ቢኒ እባክህ የፋኖ ትግልን ተቀላቀል ብለውኝ ጠይቀውኛል። ጠይቀውኝ ነበር ገና እዚህ ሀገር እንደመጣው ማለት ነው። እኔ ውሸት ስለማልወድ እኔ እኮ የፋኖን ትግል እኮ የምደግፈው እኮ ቢራ ለመጠጣት አይደለም፣ እንጀራ ለመብላት አይደለም። ፋኖ የአማራ ሕዝብ እየተጎዳ ስላለ ነው። በእናንተ ሀሳብ አልስማማም ብዬ ነው ከቤቴ መጥተው ስብሰባ ይዘው አባርሬ ያስወጣሁት። ውጡ ከቤቴ ብዬ ማለት ነው።
ለምን መሰላችሁ? ፋኖን እንደ አንድ፣ አማራን እንደ አንድ የሚያቆም ሀሳብ ነው ያለኝ። ከዛ በተረፈ ከማንም በላይ ለአሜሪካ ፕሬዚዳንት አምባሳደር በጊዜው እኔ መሰልኩኝ እና አብይ አንዱ ያሳደዱኝ በሱ ነው። እኔ ነው መሰልኩኝ ደብዳቤ ያስገባሁት ጋሼ። እና ለማንኛውም አሁን ብሩን አያረሳሱኝ፣ እስኪ ስልኩን ግዙልኝ። እኔን ማሳቀቅ አትችሉም። በነገራችን ላይ በምንም አታሳቅቁኝም ማለት ነው። ዳኒ መጣ። ዳንዬ ደግሞ መጣ። ዳኒ እስኪ ና አንበሳ አውርድልኝ። ግን coin ኡ ጋር ነው የሚገባው እባክህ አንበሳው። ዳኒ መጥቶ ነበረ። ዳኒ መናፍቁ መጥቶ ነበረ። ዶክተር ዳኒ ይላል ሰማያዊ አበባ። እኔ አያሳቅቁኝም። ደግሞ እንዲህ ስል እንትን የበላው እንዳይመስሉ ሽሮ ነው የበላሁት። ፍሪጅ ላይ የነበረ ሽሮ አሙቄ ነው የበላሁት። እንዲህ ስል ሌላ ስጋ ምናምን እንዳይመስሉት። ኤልሲ ታስደበድብኛለሽ አይደለ? ለበኚህ ሰው፣ እኚህ ሰው እኮ ቂም አለባቸው። ነጋሽ በዳዳ።